በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 98 ቁጥር 6። ወሳሙኤልኒ ምስለ እለ ይጼውዕዎ ስሞ። ጼውዕዎ ለእግዚአብሔር ዕውትኒ ይሰጠዎሙ ወይትናገሮሙ በዐምደ ደመና። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 14። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ይላል። ይህ ቃል በዛሬው ዕለት ስሙ የሚዘከረውን የቅዱስ ሚካኤልን በዓል ምክንያት በማድረግ ስለ መላእክት ተራዳኢነት ለመመስከር የሚያስችል መልእክት ያለው ነው። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። መልአኩ የእግዚአብሔር ባለሟል ስለሆነ ቅዱስ ይባላል። ለሰው ልጅ ሁሉ ምሕረትን የሚለምን በመሆኑም ርኅሩኅ ይባላል። ነቢዩ ዳንኤል በስደት ሀገር በባቢሎን በነበረበት ጊዜ ወደሚያስደነግጥና ወደሚያስፈራ ራእይ ሲገባ የሚራዳውና የሚያጽናናው ቅዱስ ሚካኤል ነበር። እሱም ራሱ ከዋነኞቹ አንዱ ቅዱስ ሚካኤል ሊረዳኝ መጣ፣ ዳንኤል 10 ቁጥር 13 ሲል ተናግሯል። በዕለቱ ምንባብ እንደተገለጠው የመላእክት ዋና ተልእኮ የሰው ልጅ የዘላለም ሕይወትን ይወርስ ዘንድ በሚሠራው ሥራ ሁሉ ውጤታማ ይሆን ዘንድ መራዳት ነው። ቅዱስ ሚካኤልም ከመላእክት አንዱ ስለሆነ በዘመነ ብሉይም ሆነ በዘመነ ሐዲስ የሰው ልጅ ድኅነትን ያገኝ ዘንድ ለተልእኮ ከሚፋጠኑት መላእክት አንዱና ዋናው ነው። ቅዱስ መጽሐፍ ስለ መላእክት ተፈጥሮ፣ አገልግሎት፣ አማላጅነትና ክብር በሰፊው ይናገራል። ይህንም ከሚከተለው ሐተታ መመልከት ይቻላል። የመላእክት ተፈጥሮን በሚመለከት መላእክት በዕለተ እሑድ ከተፈጠሩት ፍጥረታት አንዱ ክፍል ሲሆኑ ኩፋሌ ምዕራፍ 2 ቁጥር 6 ተፈጥሯቸው ደግሞ ከእሳትና ከነፋስ እንደሆነ ይታመናል። ሦስተኛ መቃብያን ምዕራፍ 2 ቁጥር 10። መላእክት አንድ ጊዜ የተፈጠሩና በየጊዜውም የማይባዙ ናቸው። መላእክት በተፈጥሯቸው ነባቢያን፣ ለባውያን፣ ሕያዋን፣ ኃያላንም ናቸው። ሕማምና ሞት የለባቸውም። የመላእክት ቁጥር በአሃዝ የሚታወቅ አይደለም፣ የብዙ ብዙ ናቸው። መላእክት በነገድና በአለቃ የተከፋፈሉ ናቸው። አገልግሎታቸውን በሚመለከት ቅዱሳን መላእክት ለእግዚአብሔር የሚቀርብ አገልጋዮች ናቸው። በመሆኑም ዘወትር በዙፋኑ ዙሪያ ሆነው ያመሰግናሉ። ራእይ ምዕራፍ 4 ቁጥር 8። በሰውና በእግዚአብሔር መካከል ለተልእኮ ይወጣሉ ይወርዳሉ፣ የሰው ልጆችን ይራዳሉ። ዮሐንስ 1:52፣ ዕብራውያን 1:14። የመላእክት ተልእኮ በጥቅሉ ሲገለጥ በሰውና በእግዚአብሔር መካከል መላላክ፣ የሰውን ጸሎት ምጽዋትና መሥዋዕት ማሳረግ፣ የእግዚአብሔርን የምሕረትና የቸርነት ሥራ በመሳሪያነት መፈጸም። ዳንኤል 9:20፣ ሉቃስ 1:13፣ የሐዋርያት ሥራ 10 ቁጥር 3። ሰዎች ከዚህ ዓለም በሞት በሚለዩበት ጊዜ ነፍሶቻቸውን ወደ እግዚአብሔር ማቅረብ።
ሉቃስ 16:22። እያንዳንዱን ሥነ ፍጥረት መጠበቅ ማቴዎስ 18:10። ለመዓትም ለምሕረትም መላክ ሮሜ 9:22። በመከራና በችግር ጊዜ ለተራዳኢነት መላክ የሐዋርያት ሥራ 2:7፣ መዝሙር 89 ቁጥር 7 ሲሆን በፍጻሜ ዘመንም ኃጥአንን ከጻድቃን ለመለየት የሚላኩት እነሱ ናቸው። ማቴዎስ 24:31፣ ራእይ 7:1። አማላጅነታቸውንም በሚመለከት በተለይ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 10፣ ዘካርያስ ምዕራፍ 1 ቁጥር 12፣ ዘጸአት 23 ቁጥር 2፣ መዝሙረ ዳዊት 33 ቁጥር 7 ላይ የተመለከቱ ጥቅሶች የመላእክትን አማላጅነት በግልጽ የሚያመለክቱ ናቸው። በዚህ ሁሉ ምክንያት ቤተ ክርስቲያን ታከብራቸዋለች፣ በስማቸውም ወደ እግዚአብሔር ተማጽኖ ታደርጋለች። የጸጋና የአክብሮት ስግደትም ይሰገድላቸዋል። ዳንኤል 8:15፣ ዘፍጥረት 22:31፣ የመጽሐፈ ኢያሱ ምዕራፍ 5 ቁጥር 13። መላእክትን በሚመለከት ይህ ሁሉ ሐተታ የቀረበው የሰው ልጅ የዚህ ዓለም ኑሮውን የሚገፋው በዚህ ሁሉ ኃይል እየታገዘ መሆኑን ለማመልከት ነው። መላእክት የሚወጡትና የሚወርዱት የሰው ልጅ ሰማያዊ ድኅነት ብቻ ሳይሆን ምድራዊ ሕይወቱም የተጠበቀ እንዲሆን ለማገዝ መሆኑን ለማረጋገጥ ነው። ሆኖም የሰው ልጅ ነጻ ፍጡር ስለሆነ ሕይወቱን በእግዚአብሔር ረድኤት ለማስጠበቅ የእግዚአብሔርን ቸርነትና የመላእክትን አጋዥነት የሚሻ መሆኑን በጸሎትና በአምልኮት መግለጽ ይኖርበታል። ቃሉን መስማትና መፈጸም ይጠበቅበታል። ከእምነት ጋር የበጎ ምግባር ጅምር ሊኖረው ይገባል። ይህ ካልሆነ የእግዚአብሔር ረድኤት ከሰው ይርቃል። መላእክት የሰውን ጸሎትና ምጽዋት፣ ስግደትና አምልኮ ወደ እግዚአብሔር ያደርሳሉ። ከእግዚአብሔርም ምሕረትን ወደ ሰው ልጆች ያመጣሉ ማለት ነው። ስለዚህ መላእክት ተራዳኢነታቸው፣ አጋዥነታቸው ሰፊና ጥልቅ በመሆኑ እኛ የሰው ልጆች ወይም ደግሞ ክርስቲያኖች የመላእክትን ተራዳኢነት በማመን ስማቸውን ብንጠራ፣ ዝክራቸውን ብናደርግ የመላእክት አጋዥነት ከእኛ አይለይምና እግዚአብሔር አምላክ በመላእክት ተራዳኢነት፣ በመላእክት አማላጅነትና አጋዥነት ርስቱን እንዲያወርሰን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።